ይድናሉ የሚል ጥቅስን ከዚህ በኋላ እያወጣን ጊዜ አናባክንም ማለት ነው። ጥያቄው ብቻ ላይ ነው። ሰዎች በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ።
Okay፣ ያድናል ማለት እኮ አሁን በማመን ትድናለህ ማለት እኮ አሁን ብቻ እኮ አያስፈልገውም እኮ፣ ያው ራሱ እኮ ቃሉ እኮ ይገልጸዋል። አሁን ፈለገ ሻይ ይወዳል ማለት አሁን እንደምትወድ እየገለጸ ነው። ማመን ደግሞ እንደምትጸድቅ እየገለጸ ነው። አሁን ብቻ መግባት ግዴታ ነው ብዬ እኔ አላምንም። ብቻ የሚልም ስለሌለ።
አዎ፣ እንዴት መሰለህ፣ በክርስቶስ ኢየሱስ ሰዎች በማመን ይድናሉ ብለን እኛ ክርስቲያኖች እናምናለን። በአምስቱ ሶሎዎች ደግሞ የሚያምኑ አንዳንድ ፕሮቴስታንት የሆኑ እህቶች ወንድሞቻችን ሰዎች በማመናቸው ብቻ፣ you see፣ በማመናቸው ብቻ የዘላለም ሕይወትን ያገኛሉ ማለት መልካም ስራ አያስፈልግም ማለት ነው። በማመን ብቻ የዘላለም ሕይወት ያገኛሉ ብለው ያምናሉ።
የእኛን እምነት ላብራራልህ ስልህ ብቻ ማለቱ እንዴት እንደሆነ።
እሺ፣ አብራራልኝ።
አሁን እኛ በክርስቶስ ኢየሱስ በማመን ብቻ እንጸድቃለን ብለን የምናምነው የክርስቶስ የኢየሱስ ክርስቶስ ስራ እኛን ለማጽደቅ በቂ ሆኖ ደሙ፣ የክርስቶስ ኢየሱስ ደም በቂ ሆኖ ስላገኘ ነው። ሲጀመር እኛ ከእግዚአብሔር ጋር የተጣላን ነበርን። በአዳም ኃጢአት፣ የአዳም ኃጢአት የነበረን ሰዎች ነበርን። ከዛ እኛና እግዚአብሔር ለማስታረቅ ብቸኛው ፍጹም ሰውና ፍጹም አምላክ የሆነው ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ በሰራልን በመስቀል ስራ እኛ ጸድቀናል። ይሄ ለተቀበሉትን ብቻ ነው ደግሞ የሚለው። አሁን ለተቀበሉት በልጁ ለሚያምኑ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፋ ክርስቶስ ለእኛ ሞቶልናል። እና አሁን የኢየሱስ ክርስቶስ ብቻውን ለመጽደቅ በቂና ከበቂ በላይ ነው ብለን እናምናለን። ግን ከጸደቅን በኋላ የምናደርገው መልካም ስራ አለ። ለመጽደቅ ሳይሆን ስለጸደቅን የምናደርገው ማለት ነው።
ይሄ የእምነት ብቻ ትምህርት አይደለም። እና አሁን የሳትከው እዚህ ጋር ነው። ምን ታደርጋለህ መሰለህ? የአምስቱ ሶሎዎች በነገራችን ላይ ራሱን የቻለ መጽሐፍ አለ። ይሄና ከቻልክ ፈልገህ ግዘውና ተመልክተው። አንደኛ እምነት ብቻ የሚለው ትምህርት ሚስጥራትን ያገለለ ትምህርት ነው። ሲቀጥል ደግሞ ስለ initial salvation ስናወራ ሰዎች በክርስቶስ ኢየሱስ በማመን ነው የሚድኑት። በነገራችን ላይ ክርስትና ራሱ የሚጀምረው፣ የክርስትና ሕይወት የሚጀምረው ይሄና በመዳን እንዴት? በክርስቶስ ኢየሱስ በማመን፣ ቅድም አንተ እንዳልከው አሁን ይሄንን it's obvious፣ የትኛውም ክርስቲያን የሚያምነው ጉዳይ ነው። በክርስቶስ ኢየሱስ በማመን ነው የክርስትና ሕይወት የሚጀመረው። ስለዚህ በመዳን የሚጀመር ሕይወት ነው ማለት ነው። ከዛ በኋላ ግን በበጎ ስራ መጽናት እንዳለበት ቅድስት ቤተክርስቲያናችን ታስተምራለች። በአምስቱ ሶሎዎች የሚያስተምሩ ደግሞ ፕሮቴስታንት የሆኑ ሰዎች ሰው በእምነት ብቻ ብለህ
ግን ለመጽደቅ አይደለም መልካም ስራ የምንሰራው፣ ስለ ጸደቅን ነው መልካም ስራ የምንሰራው።
የዘላለም ሕይወትን ለማግኘት አይደለም መልካም ስራ የምንሰራው?
አይደለም። እኛም የዘላለም ሕይወት ስላገኘን ነው መልካም ስራ የምንሰራው።
አሁን
በልጁ ለሚያምኑ የዘላለም
እሺ፣ ይሄና ምን እናድርግ? መጽሐፍ ቅዱስ ጥቅስ እያወጣሁ ላሳየህ ባጭሩ። በነገራችን ላይ ቅድም የክርስትና ሕይወት የሚጀምረው በምንድን ነው ብያለሁ? በመዳን ነው። ከዛ በኋላ ግን ሰው ያገኘውን ድህነት በበጎ ስራ ጸንቶ ካልኖረ ሊነጠቅ ስለሚችል የዘላለም ሕይወትን ለማግኘት በበጎ ስራ መጽናት እንዳለበት መጽሐፍ ቅዱስ ይናገራል። ይህ ሀሳብ መጽሐፍ ቅዱስ እንደሆነ እኔ ራሴ ጥቅስ እያወጣሁ ለማስረዳት ልሞክር ለአንተ ጊዜ ከምንፈጅ። የዮሐንስ ወንጌል ምዕራፍ 15 ጥቅሶቹን ያዛቸው። የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እንደዚህ ይላል። ጌታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም ደግሞ አባቴ ነው። ገበሬውም ደግሞ አባቴ ነው ይላል። ከዛ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን በእኔ ያለውን ቅርንጫፍ ሁሉ ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። ከዛ ቁጥር 6 ላይ ወረድ ስትል ደግሞ እንደዚህ ይላል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። ይሄና ይሄ ጌታችን ኢየሱስ ክርስቶስ በእኔ የማይኖር ሲል በእኔ ምንም አይል ማለቱ ነው። ይሄና ባጭሩ ግልጽ ስለሆነ።
እሺ ቀጥል፣ እየሰማሁ ነው።
አዎ፣ እየሰማኝማ ነው። አብረን መቀጠል ስላለብን ነው። በእኔ የማይኖር ሲል ክርስቶስ ምን ማለቱ ነው? በእኔ ምንም አይል ማለት ነው።
የማያምን።
የማያምን፣ ጎበዝ። አዎ፣ በእኔ የማይኖር ሲል ክርስቶስ በእኔ የማያምን ማለት ነው። በእርሱ የማያምን ከክርስቶስ ጋር እድል ፈንታ የለውም። ባጭሩ የዘላለም ሕይወትን አያገኝም። እውነተኛ የወይን ግንድ ማን ነው? ጌታችን ኢየሱስ። ሰዎች በማመን እውነተኛ ከሆነው ከወይን ግንድ ጋር ይጣበቃሉ። Which means ቅርንጫፍ ይሆናሉ። አየህ፣ ቅርንጫፍ ይሆናሉ። Okay፣ በእኔ የማይኖር ሲል በእኔ የማያምን ነው ካልን ቁጥር 2 ላይ ደግሞ ጌታችን ኢየሱስ እንደዚህ ይላል፣ በእኔ ያለውን ይላል። በእኔ ያለውን ሲል ደግሞ ምን ማለቱ ነው? ይሄና በእኔ ያለውን ማለት ምን ማለት ነው?
በእኔ ያለውን ማለት ነው። አንተ
በእኔ የማይኖር ማለት በክርስቶስ ማያምን ከሆነ በእኔ ያለውን ደግሞ ማለት በክርስቶስ ምን ያለ ማለት ነው?
አዎ፣ ትክክል ነህ። ለማያምኑ ነው አሁን እየተናገራቸው ያለው ለፈሪስ።
አዎ እኮ በእኔ የማይኖር ማለት በእኔ የማያምን አለ አይደለ? ጌታ ኢየሱስ አይደል? አዎ፣ በእኔ ያለውን ካለ ደግሞ በክርስቶስ ምን ያለ ማለት ነው?
ያመነ።
ያመነ። በጣም ጥሩ። Okay፣ so ጌታችን ኢየሱስ በክርስቶስ ኢየሱስ ሰው ካመነ በኋላ okay mention አድርጎ ይናገራል። በእኔ ካመነ።